السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላ እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ባለፈው የሆነ ቅዳሜ ቀን በሰራሁት ቪዲዮ ዜድ ድምጽሽ ዜድ ድምጽሽ ብላችሁኛል። ገበያ ሄጄ ነበር የዛኔና ያው sinus የሳምባ ምች ምንም ስላለብኝ ያ ሽታ ሲሸተኝ ደግሞ በጣም አፈነኝ። ያው ቪዲዮ መስራት ስላለብኝ ነው እንጂ የሰራሁት ዘጋግቶኝ ነበረ። ያው መቼም ሀገር ላይ ስትመጡ ታውቁታላችሁ። በረኪና፣ የተለያዩ የቤት ማጽጃ የምንጠቀም ስደተኛ የነበርን ልጆች ኢትዮጵያ ስንመጣ ምኑ ምኑ በሸተተን ሰዓት በጣም ከባድ ነው የሚሆነው። አላህ ይጠብቃችሁ እና ሪድዋን የሰራውን የ kitchen cabinet ላሳያችሁ ነው። ባለፈው ጅምር ነበረ የአልቡኮዋን ልጅ የ kitchen cabinet ባሳየኋችሁ ሰዓት ይሄ ጅምር ነበረ። የተሰራው በ kitchen board ነው። Kitchen board ነው እንጂ እብነ በረድ አይደለም። በእብነ በረድ ከተሰራ ይሄ 5 ሜትር ከ70 ነው ከ80 ነው። ስለዚህ ስንት ይፈጃል መሰላችሁ? 105 ሺህ ይፈጃል። ይሄ ግን የተሰራው 90 ሺህ ብር ነው። እስከ መጨረሻው ተከታተሉ ኢንሻአላህ። እቤትም ወስዶ ከተገጠመ በኋላ ያለውን ድባብ ታውታላችሁ ኢንሻአላህ። ከወደዳችሁ ደግሞ እናንተ ሪድዋንን ከፈለጋችሁ አብሽሩ من عيوني ቁጥር እሰጣችኋለሁ። ደውላችሁ ዋትሳፕ ገብታችሁ የፈለጋችሁትን አይነት ማዘዝ ትችላላችሁ። እኔም እንዳዝላችሁ ከፈለጋችሁ ደግሞ እኔ ያዝላችኋለሁ። ምንም የሚያስቸግር ነገር የለውም። ትልቅ ነው። 5 ሜትር ከ70 ነው። ባለፈው 94 ሺህ ያሰራሁት 5 ሜትር ከ70 ያክል ይበልጠዋል። ያንን ጀምሮ አሰራሩ የሚያብረቀርቅ ማሻአላ ይቀባዋል። በጣም ነው ከምነግራችሁ በላይ የሚያምር kitchen cabinet ያም ማለት ነው። ይሄም ያምራል። እኔ kitchen cabinet አለኝ ግን ከቤቱ ጋር እያይዞ ነበርና ሪድዋንን ሳላቀው በፊት የነበረ ሰው ነው የሰራልኝ። ማሻአላ እቃው ጥሩ ነው፣ ግን MDF ደግሞ ክብደት አለው፣ ራሱን ችሎ መቆም አለበት እና ያን አውርጄ ልክ እንደዚህ kitchen cabinet ነው ማሰራት የፈለግኩት ብላችሁ ታምኑኛላችሁ? ኢንሻአላህ ሰራልሻለሁ ብሎኛል ሪድዋን። ይሄንኛው መዞር አይችልም ግን ለተጠቃሚ የኔ kitchen cabinet ትንሽ ከግድግዳው ጋር የተያያዘ ነው። ይሄ ራሱን ችሎ የሚቆም ነው። ማሻላ በጣም ነው የሚያምረው። ስለዚህ ፋሽን ዘመናዊ የሆኑ ነገሮችን ስታዩ ቀልባችሁ ወደዛ ነው የሚያደለው እና የኔን አሁን ንቄዋለሁኝ። ደግሞ በጣም የሚያማምሩ ማሻላ የሆኑ kitchen cabinet ኦች ሪድዋን እየሰራ እያሳየኝ ስለሆነ ማለት ነው እና ትወዱታላችሁ። ከወደዳችሁት እናንተ ደግሞ ምንም እንዳያሳስባችሁ እናንተ ቁጥር ከፈለጋችሁ እኔ ሪድዋን ራሱኑ እንዲታገኙ ትሰጣችኋለሁ። ለብዙ እህቶችም ደግሞ ሰጥቻለሁ እኔ እና ይሄ kitchen board ነው። ማሰራት ግን እናንተ አቅማችሁ ከቻለ ብታሰሩ ምመክራችሁ በእብነ በረዱ ይሆንላችሁ። በጣም ነው የሚያምረው። በጣምም እድሜ ያለው ይሄ ትኩስ ብታስቀምጡበት ይላጣል። እንደገና ደግሞ ብቻ በአንዳንድ ነገር በውሃም ለምን እንትን ነዋ MDF ራሱ ስለሆነ የሚሰራው እድሜው ያን ያክል አይደለም። ስለዚህ እናንተ ማሰራት ያለባችሁ በምንድን ነው? በእብነ በረድ ብታረጉት እኔ የእህትነት ምክሬን እመክራለሁ። ግን በማንኛውም ብታሰሩት እናንተ አቅማችሁ በቻለው ይሁን። እኔ ኃላፊነት ያለብኝ ስለ እቃው ጥራት ነው። እቃው MDF ነው፣ አንደኛ ነው። ማሻላ ተባረክ ረህማን። በዛ ላይ ስራው ያምራል፣ ዋጋውም ደግሞ ማሻላ ነው። ስለዚህ ይሄን ይመስላል። ያው የክረምት ዝናብም አለ መብራትም ስለሌለ ይሄ አቧራው እንትን የሚለው አለ አይደለ? እንደዚህ ብዥ ብዥ የሚልባችሁ እሱ ነው። ይሄ ለፍሪጅ የተሰራ ነው። እቤት ታዩታላችሁ። አሁን ገጥሞት ምናምን አብራችሁ ቆዩ። Like ማድረግ፣ subscribe ማድረግ፣ ማበረታታት እንዳይረሳ። እኔንም ማበረታቱኝ እሱንም ማሻላ በሉት። የሚሰሩትን እጃችሁን አይቆርጥማችሁ በሏቸው። ጥሩ ስራ የሚሰራ ሰው መበረታታት አለበት። እንግዲህ እኛ ሩታና አብሬሽን መሆን አንችልም። በቃ እኛ እኛንን እና እንድታሁን ግዴታ የዛን አይነት ድራማ መስራት አለብን ብለን አናስብም። ጥሩ ስራ ሰርተን ሀላልን እየፈለግን ነው። በዛ አይነት ለመሆን በእርግጥ የሚያስፈልገው ነገር የለም። መመነቃቀር ቀላል ነው፣ ግን ሀያ ማድረግ ደግሞ ግድ ነው እና እቤት ወስዶ ከገጠመው በኋላ እንየው። Wow ማሻላ ተባረክ ረህማን። ቤቱን ወድጄው ነው ማለት ማሻላ ተባረክ ረህማን በጣም ነው የሚያምረው። ማሻላ ብያለሁኝ። ቤቱ እንግዲህ እንደምታዩት ነው፣ ያምራል። Kitchen cabinet ኡም ሁሉም ሄዷል በቃ ከምነግራችሁ በላይ እና እየከፋፈተ እያሳየኝ ነው ሪድዋን እንደምታዩት።
የእቃ ማዳረቂያ ከላይ መስቂያ ያለው እነዚህ ያሉ ለሳህኖች የሚሆኑ ሁሉን ነገር እያሳየን ነው። ማሻአላ ተባረክ ረህማን በጣም ያምራል። በጣም ይሄ corner ኡ ከታች በኩል ራሱ ሰፊ ቦታ አለው። ይሄ ራሱ ብዙ ነገሮችን ይይዛል ማለት ነው። Corner ሯን በመስተዋት ብታረጋት ደግሞ ይበልጥ ታምር ነበረ። የልጅቷ ፍላጎት ግን እንደዚህ ስለነበረ ነው። ይኸው እንደምታዩት ፍሪጁ ግን ትልቅ ትልቅ ፍሪጅ አይደለም። ሶስት ማን 200 አይደለም፣ 2 ከ10ሯ ናት። በቃ ፍሪጇ ይሄን ይመስላል። ወደዳችሁት? ከወደዳችሁት like አርጉ እና ከውስጥ ያለው ደግሞ የታችኛው ይሄን ይመስላል። ሰፋፊ ነው። በቃ አይታማም። በዚህ እነዚህ ባሊ ባሊዎችን አነባብራችሁ ማድረጊያ ይሆናችኋል። በነገራችን ላይ አይጠቅምም። እኛ አረብ ሀገር ወይም ስደት ላይ የኖርን እቃችንን በቃም የሆነ ፏ ማድረግ ደስ ይለናል። በዛ ላይ ደግሞ በቃ ቦታ ይበቃንም እቃ እናበዛለን እና ይሄን ይመስላል። አያችሁት እንዴት እንደሚያምር ማሻአላህ ተባረክ ረህማን ብያለሁኝ። ይስለም የድኩም ብያለሁኝ። ሪድዋን እንዲሁም ደግሞ የሪድዋን ሰራዊቶች ማለት ነው። ማሻአላህ ተባረክ ረህማን እንግዲህ ይሄን ይመስላል። ሌሎቻችሁም ደግሞ ለምትፈልጉ ቤታችሁን አስለክታችሁ እንደዚህ ሰፊ kitchen ካላችሁ አሰሩት።